ሰላም ሰላም፣ ጤና ይስጥልን ውድ የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ መረጃዎችን ይዘን ከእናንተ ጋር ቆይታዎችን እናደርጋለን። ወደ ቀዳሚ መረጃችን ከማምራታችን በፊት ቻናላችንን subscribe ማድረግ፣ like እና comment መስጠታችሁን እንዳትረሱ እንላለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ስለ ማንቸስተር ዩናይትድ ነው። የማንቸስተር ዩናይትድ ፍላጎት አሁንም ቀጥሏል። የስዊድን ብሔራዊ ቡድን ተጫዋች፣ የስፖርቲንግ ሊዝበኑን ተጫዋች ቪክተር ዮኬሬሽን ለማስፈረም እንግዲህ ማንቸስተር ዩናይትድ አሁን ላይ ከአርሰናል ጋር ፉክክር ላይ እንደሚገኝ የተነገረ ነው የሚገኘው። በእርግጥ አርሰናሎችም ይህን ተጫዋች በጥር ዝውውር ማስፈረም እንደሚፈልጉ ይታወቃል። ስፖርቲንግ ሊዝበን በአንጻሩ ወደ 80 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹን እንደሚሸጥ ባለፈው የስፖርቲንግ ሊዝበን ዳይሬክተር ማውራታቸው የሚነገር ነበር። አሁን ላይ እንግዲህ ማንቸስተር ዩናይትድም ይህን ተጫዋች ለማስፈረም ከፍተኛ ፍላጎት እያሳዩ እንደሚገኝና ተጫዋቹን በዚህኛው ጥር ዝውውር ወደ ኦልድትራፎርድ ለማምጣት ትልቅ ትግል እያደረጉ እንደሆነ መረጃዎች እየወጡ ነው የሚገኙት። ምክንያቱ ደግሞ ማንቸስተር ዩናይትድ በዚህኛው ጥር ዝውውር ምናልባትም ከ3 እስከ 4 ተጫዋቾችን የማጣት እድል ይኖረዋል። አሁን ላይ የአሌሃንድሮ ጋርናቾ፣ የኮቤ ማይኖ፣ እንደዚሁ ደግሞ ማርከስ ራሽፎርድ፣ እንደዚሁ ደግሞ ማላሲያን ጨምሮ ክለቡን ሊለቁ ይችላሉ ተብሎ የተጠበቀ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ 9 ቁጥር አጥቂ እንደሚፈልግ ይታወቃል ማንቸስተር ዩናይትድ እና አሁን ላይ የስፖርቲንግ ሊዝበኑን ተጫዋች እንግዲህ ቪክተር ዮኬሬሽን ለማስፈረም ትልቅ ፍላጎት አላቸው። የተቻላቸውን ሁሉ እንደሚያደርጉም የተነገረ ነው የሚገኘው። ምክንያቱ ደግሞ ቪክተር ዮኬሬሽ አሁን ላይ ሩበን አሞሪም ከስፖርቲንግ ሊዝበን ለቆ ማንቸስተር ዩናይትድን ከተቀላቀለ በኋላ ብዙ ደስ የሚል ጊዜም እያሳለፈ አይደለም። ብዙ ጥሩ ጊዜም የለውም በስፖርቲንግ ሊዝበን ቤት። ያኔ ያስቆጥር የነበራቸው ጎሎች ሁላ እየቀሩ ነው የመጡት ከሩበን አሞሪም መልቀቅ በኋላ። ስለዚህ ድጋሚ ማንቸስተር ዩናይትድ የሚቀላቀል ከሆነ ከሩበን አሞሪም ጋር የመስራት እድልም ስለሚኖረው ቪክተር ዮኬሬሽ በእርግጠኝነትም ወደ ማንቸስተር ዩናይትድ ይቀላቀላሉ የሚሉ ብዙ ሚዲያዎችም ይህን ጉዳይ ያናፈሱት ነው የሚገኙት። ሌላኛው መረጃ የሚሆነው እንግዲህ ስለ መድፈኞቹ ነው። አርሰናሎች እንግዲህ አሁን ላይ ተጫዋች ለማስፈረም እየጣሩ ነው የሚገኙት። የኖርዌያዊውን ተጫዋች ሲቬር ኒፓን የተባለውን ተጫዋች እንግዲህ 18 ዓመት ወጣት ነው። ስለዚህ ይህን ተጫዋች የመሀል ሜዳቸውን ለመሸፈን መሀል ሜዳ ላይ እንደሚታወቀው ዙቢሜንዲን ለማስፈረም የተስማሙ ነው የሚገኙት። ግን ከሪያል ሶሲዳድ ዙቢሜንዲን የሚያስፈርሙት ክረምት ላይ መሆኑን አስመልክቶ በዚህኛው ጥር ዝውውር እንግዲህ የኖርዌይ ብሔራዊ ቡድን ተጫዋች እንግዲህ የመሀል ሜዳውን ሲቬር ኒፓን ለማስፈረም ንግግር ያደረጉ እንደሚገኙ መረጃዎች እየወጡ ነው የሚገኙት። ቼልሲዎች አሁንም ፍላጎታቸው ቀጥሏል። እንደሚታወቀው ከዚህ በፊት የማንቸስተር ዩናይትድን ተጫዋች ኮቤ ማይኖን ለማስፈረም ከፍተኛ ፍላጎት እንዳላቸውና ጥረቶችን ሲያደርጉ እንደነበር ይስተዋል ነበር። አሁን ላይ ደግሞ የማንቸስተር ዩናይትድን የፊት መስመር ተጫዋች አሌሃንድሮ ጋርናቾ፣ አርጀንቲናን 20 ዓመቱን ተጫዋች እንግዲህ ለማስፈረም አሁን ላይ ጥረት እያደረጉ ነው የሚገኙት። እንደሚታወቀው የቦሩሲያ ዶርትመንዱን የፊት መስመር ተጫዋች ጃሚ ጊቲንስንም ይፈልጋሉ። ምናልባት በዚህኛው ጥር ዝውውር ከሁለት አንዱን የማስፈረም ፍላጎት እንዳላቸው ተነገር ነው የሚገኘው። የተሳክቶላቸው አሌሃንድሮ ጋርናቾ ማስፈረም ከቻሉ የቦሩሲያ ዶርትመንዱን ተጫዋች ጃሚ ጊቲንስ እንግሊዛዊን ተጫዋች እንደሚተዉ እየተነገረ የሚገኘው። ግን እንደ ዋነኛ አማራጭ የማንቸስተር ዩናይትድን ተጫዋች አሌሃንድሮ ጋርናቾ ለማስፈረም ጥረት እንደሚያደርጉ ስካይ ስፖርት የተወጣ መረጃ ያመለክታል። ናፖሊም ፍላጎቱ ቀጥሏል ጋርናቾን ለማስፈረም። እንግዲህ ናፖሊዎች እንደሚታወቀው የተጫዋቻቸው ኪቪያ ቅቫርስኬሊያ እንግዲህ ወደ ፒኤስጂ ማቅናቱ ግልጽ ሆኗል። በ3 ዓመት ኮንትራት እንግዲህ ፒኤስጂን በግልጽ በይፋ 23 ዓመት ተጫዋች ተቀላቅሏል። ከዚህ ጋር ተያይዞ ናፖሊ በሱ ምትክ ተጫዋች እየፈለጉ ነው የሚገኙት። ስለዚህ ማርከስ ራሽፎርድንም እንደ አማራጭ ይዘውት ነበር። አሁን ላይ ደግሞ ጋርናቾንም እንደ አማራጭ ይዘው ሁኔታውን የተከታተሉ እንደሚገኙ መረጃዎች ሲወጡ ይገኛሉ። ስለዚህ የጋርናቾ ቀጣይ ማረፊያ ቼልሲ፣ ናፖሊ እና ወይንም ደግሞ የፕሪሚየር ሊግ ክለቦች ሊሆኑ እንደሚችሉ ቴሌግራፍ subscription required የተባለ ድረገጽ ይዞት የወጣው መረጃ ያመለክታል። ኤሲ ሚላኖች አሁን ላይ ተጫዋች ለማስፈረም ከስምምነት እንደደረሱ መረጃዎች እየወጡ ነው የሚገኙት። የማንቸስተር ሲቲውን 34 ዓመት ተጫዋች የተከላካይ መስመር ተጫዋቹ የሆነውን fullback ኡን ካይል ዎከርን ለማስፈረም እንግዲህ ከጫፍ እንደደረሱና ከግል ተጫዋቹ ጋር በግል ጉዳይ ስምምነት እንደደረሱ ፋብሪዚዮ ሮማኖ ይዞ የወጣው መረጃ ያመለክታል። ስለዚህ የካይል ዎከር ቀጣይ ማረፊያ ኤሲ ሚላን መሆኑ አሁን ላይ ግልጽ የሆነ ይመስላል። የ2 ዓመት ኮንትራትም ሰጥተውታል ተብሏል ለኤሲ ሚላኖች ለካይል ዎከር። እንግዲህ እንደሚታወቀው ከሲቲ ጋር መለያየት እንደሚፈልግ ለጋርዲዮላ ማሳወቅ ይታወሳል። በዚህ ጥር ዝውውር እንግዲህ እና ደግሞ ሲቲዎችም በሱ ቦታ ተጫዋች ማስፈረማቸው የሚታወስ ነበር። አብዱልቃድር ማስፈረማቸው የሚታወስ ነበር። ስለዚህ አሁን ላይ ካይል ዎከር ኤሲ ሚላን መቀላቀሉ የማይቀር መሆኑና የተረጋገጠ መሆኑ ፋብሪዚዮ ሮማኖ ይዞት የወጣ መረጃ ያመለክታል። እንደዚሁ ደግሞ ኤሲ ሚላኖች የማንቸስተር ሲቲን ተጫዋች ካይል ዎከር ማስፈረማቸውን ተከትሎ ማንቸስተር ዩናይትድ ተጫዋች የፊት መስመር ተጫዋች ማርከስ ራሽፎርድ 27 ዓመቱ ላይ ያላቸው ፍላጎት አሁን ላይ ቀንሷል። ከእንግሊዝ አንድ ተጫዋች ካስፈረሙ እንግዲህ አሁን ላይ ማርከስ ራሽፎርድን የማይፈልጉ ነው የሚመስለው። አሁን ላይ ፍላጎት እንደሌላቸው ኤልኪፕ የተባለ ድረገጽ እየገለጸ ነው የሚገኘው። ማርከስ ራሽፎርድ እንግዲህ ኤሲ ሚላን ማይሄድ ከሆነ ዶርትመንድ፣ ምናልባት ደግሞ ዌስትሃም የተጫዋቹ ቀጣይ ማረፊያ ሊሆን ይችላል። ባርሴሎናን በእርግጥ ተጫዋቹ ይፈልጓል። ስለዚህ ቀጣይ የማርከስ ራሽፎርድ ማረፊያ የት እንደሚሆን በቀጣይ ቀናት የሚታወቅ ነው የሚሆነው። አስቶን ቪላዎች አሁን ላይ የሌቫንቱን የ21 ዓመት ተጫዋች፣ የስፔን ብሔራዊ ቡድን ተጫዋች የሆነውን የቀኝ መስመር ተጫዋች አንድሬስ ጋርሺያን ለማስፈረም እንግዲህ ንግግር እያደረጉ መሆናቸውን መረጃዎች የወጡ ይገኛሉ። አስቶን ቪላዎች ምናልባት ይህን ተጫዋች የ21 ዓመቱን አንድሬስ ጋርሺያን ያስፈርማሉ ተብሎ ይጠበቃል። ሌላኛው መረጃ የሚሆነው እንግዲህ ስለ ብራዚላዊ የፊት መስመር ተጫዋች ነው። ሪቻርልሰን እንግዲህ አሁን ላይ በቶተናም ቤት እንደሚገኝ ይታወቃል። ቶተናም ቤት ጥሩ ጊዜም እያሳለፈ ይገኛል። በተለይ ከአምና ላይ ጥሩ ውድድር ዓመት ማሳለፉ የሚታወስ ነው። የብራዚል ብሔራዊ ቡድን ተጫዋች የሆነው ሪቻርልሰን 27 ዓመቱ ነው። አሁን ላይ እንግዲህ መረጃዎች የወጡ እንደሚገኙት ከሆነ ተጫዋቹ ለጓደኞቹ ያወራው ወሬ አለ። ይህም እንግዲህ ቶተናምን መልቀቅ እንደሚፈልግ መረጃዎች የወጡ የሚገኙት፣ ቶተናምን ከተቻለ በዚህኛው ጥር ዝውውር ካልሆነ ደግሞ በክረምቱ ዝውውር ቶተናምን መልቀቅ እንደሚፈልግ ለጓደኞቹ ነግሯቸዋል እንደተባለ ፉትቦል ኢንሳይደር ዘግቧል። ስለዚህ ተጫዋቹ ቶተናም የሚለቅ ከሆነ ቀጣይ ደግሞ መሄድ የሚፈልገው ወደ ሳውዲ ፕሮ ሊግ መሆኑን መረጃዎች የወጡ ነው የሚገኙት። ስለዚህ ሪቻርልሰንን በዚህኛው ጥር ዝውውር ወይንም ደግሞ በክረምቱ ዝውውር መስኮት ወደ ሳውዲ ክለቦች እንደሚያቀና መረጃዎች እየጠቆሙ ነው የሚገኙት። አስቶን ቪላና ቶተናም አሁንም እንግዲህ ተጫዋች ለማስፈረም ፍላጎት እያሳዩ ነው የሚገኙት። የትኛው ተጫዋች ነው? የኤሲ ሚላን የ center back የሆነው ፊካዮ ቶሞሪ። አሁን ላይ እንግዲህ አስቶን ቪላና ቶተናም ትልቅ ፍላጎት እያሳዩ ይገኛሉ ፊካዮ ቶሞሪ ላይ። ፊካዮ ቶሞሪ እንግዲህ ከኋላ የተነሳ ግብ ከሚያስቆጥሩ ከምንላቸው ተከላካይ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ፊካዮ ቶሞሪ በኤሲ ሚላን ቤትም ኤሲ ሚላን ጥሩ በተባለበት ጊዜ ላይ ሁሉ ይህ ተጫዋች ድንቅ ሆኖ የምናይበት ጊዜ በርከት ያለ ነበር። ገና 27 ዓመት ተጫዋችም ስለሆነ በብዙዎች ዘንድ የተፈለገ ነው የሚገኘው። በእርግጥ አስቶን ቪላን ቶተናም ይህን ተጫዋች ቢፈልጉትም ጁቬንቱሶችም እዛው ሴሪያ ላይ እንዲወድቅ እንዲቆይ እንግዲህ ከፍተኛ ጥረቶችን እያደረጉ ነው የሚገኙት። ይህ የእንግሊዝ ብሔራዊ ቡድን ተጫዋች እንግዲህ እዛው በሴሪያ እንዲቆይ ጁቬንቱሶችም ትልቅ ፍላጎት እያሳዩ መሆናቸውን መረጃዎች እየጠቆሙ ነው የሚገኙት። የመጨረሻ መረጃችን የምናደርገው እንግዲህ ጋላታሳራይ ላይ የተጫወተ የሚገኘው አሁን ደግሞ በውሰት ውል ሊዮን የሚገኘው 32 ዓመቱ ተጫዋቹ ዊልፍሬድ ዛሃ አሁን ላይ ከሊዮን ጋር ያለውን ኮንትራት ለማቋረጥ እንዳሰበ መረጃዎች የነገሩ ነው የሚገኙት። አሁን ላይ በእርግጥ የውሰት ውል ኮንትራት ነው ያለው በሊዮን ቤት። አሁን ላይ ከሊዮን ወጥቶ እንግዲህ በ18 ዓመት ተጨማሪ የውሰት ውል ኮንትራት እንግዲህ የ MLS የአሜሪካ ሜጀር ሊግ ሶከር ለመቀላቀል እንዳሰበ መረጃዎች የወጡ ይገኛሉ። ቻርሎቴ ኤፍሲ የተባለውን ክለብ ለመቀላቀል አሁን ላይ ከስምምነት የደረሰ እንደሆነ መረጃዎች የወጡ ይገኛሉ። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችን subscribe ማድረጋችሁን እንዳትረሱ። መልካም ቀን።